የኮሮና ቫይረስ ኮቪድ-19 ብሔራዊ የሚኒስትሮች ኮሚቴ ውሳኔዎች። ስፖርታዊ ክንውኖችን ጨምሮ ቁጥሩ በዛ ያለ ሕዝብ የሚሳተፍባቸው ስብሰባዎችና የውይይት መድረኮችን ወደ ሌላ ጊዜ ማስተላለፍ፣ አነስ ያለ ብዛት ያለው ሕዝብ የሚሰበሰብባቸውን ክንውኖች የጤና ሚኒስቴርን ሳያማክሩ ያለማድረግ፣ የሃይማኖት ተቋማትና የአምልኮ ስፍራዎች ላይ የምዕመናን መሰባሰብ በጊዜያዊነት ማቋረጥ፣ መንግስት የአፍ መሸፈኛ ጭንብል፣ ሳሙናዎች፣ ፈሳሽ የመድኃኒት አልኮልና ሌሎች አስፈላጊ ግብዓቶች እጅግ አስፈላጊ በሆኑባቸው ስፍራዎች እንዲሰራጩ በጀት ይመድባል። የንግድና የኢንዱስትሪ ሚኒስቴር ለሽያጭ በሚቀርቡ ቁሳቁሶችና መገልገያዎች ላይ አላስፈላጊ የዋጋ ጭማሪ እንዳይከሰት መቆጣጠርና አላስፈላጊ የዋጋ ጭማሪን አድርገው የሚገኙ የንግድ አገልግሎት ሰጪዎች ላይ እርምጃ መውሰድ። በጎ ፈቃደኞች ስርጭቱን የመከላከል ግንዛቤን የማስጨበጥ ስራዎችን ሲያከናውኑ በተመሳሳይ መልኩ ራሳቸውን እንዲጠብቁና ቫይረሱን የመከላከያ እርምጃዎችን ተፈጻሚ እንዲያደርጉ። ወደ ኢትዮጵያ የሚመጡ መንገደኞች ሁሉ በራሳቸው ወጪ ለዚሁ ዓላማ በተወሰኑ ሆቴሎች ውስጥ ለ14 ቀናት ራሳቸውን ለይተው እንዲቆዩ። ከከፍተኛ የትምህርት ተቋማት ውጪ የሚገኙ ትምህርት ቤቶች ሁሉ መዝጋት። የሳይንስና ከፍተኛ ትምህርት ሚኒስቴር በዩኒቨርሲቲ ቅጥር ግቢዎችና በተማሪዎች ማደሪያ ክፍሎች ለሚገኙ ተማሪዎች ለየኮርሱ የሚያስፈልጉ ግብዓቶችን በኢንተርኔት አማካኝነት የሚያደርስበትን ስርዓት በመቀየስ ላይ ይገኛል። ብሔራዊ የንጽህና አጠባበቅና መከላከያ መንገዶችን የሚያስገነዝብና የሚተገብር ንቅናቄ በመንግስት ተቋማት ዘንድ የሚጀምር ሲሆን መንግስታዊ ያልሆኑ ተቋማት እንዲሁም ህዝቡ ተግባራዊ ማድረግ ይኖርባቸዋል። በህዝብ ትራንስፖርት መገልገያዎች ውስጥ የሚኖረውን መጨናነቅ ለመቀነስ የመንግስት አውቶቡሶች ለህዝብ በነጻ አገልግሎት እንዲሰጡ ማድረግ፣ የመንግስት ሰራተኞችን ለማጓጓዝ በጥቅም ላይ የሚውሉት አውቶቡሶች የመንግስት ሰራተኞችን ወደ መስሪያ ቤታቸው ካደረሱ በኋላ ከጠዋቱ 2 ሰዓት አንስቶ ለህዝብ አገልግሎት የሚሰጡ ይሆናል። የአረጋውያን ክብካቤ ማዕከላት ውስጥ የመከላከያ እርምጃዎች የሚወሰዱ ሲሆን ጤና ሚኒስቴር በቅርበት ክትትል ያደርጋል። የመገናኛ ብዙሃን ተቋማት ትክክለኛ መረጃ ለህዝብ ማድረስ ይጠበቅባቸዋል። የኢትዮጵያ አየር መንገድ ወደ 30 ሀገራት የሚያደርገውን በረራ በጊዜያዊነት እንዲያቆም፣ ማረሚያ ቤቶች ጊዜያዊ ማቆያቸውንና ሌሎች ስፍራዎችን በመጠቀም ጭምር መተፋፈግን እንዲያስቀሩ፣ በተጨማሪም አዲስ ታራሚዎች ወደ ማረሚያ ቤት ከመግባታቸው በፊት የኮሮና ቫይረስ ምርመራን እንዲያካሂዱ፣ ታራሚዎችን መጠየቅ ለተወሰነ ጊዜ የተከለከለ ሲሆን በቀላል ጥፋት ምክንያት ማረሚያ ቤት የገቡ ወይም የእርምት ጊዜያቸው የተቃረበ ታራሚዎች እንዲፈቱ። የውጭ ዜጎችን መተናኮል ተቀባይነት የሌለውና ኢትዮጵያዊ ያይደለ ጥፋት ነው። ህዝቡ ቫይረሱ ዘርና ዜግነትን የማይለይ መሆኑን ተገንዝቦ የውጭ ዜጎች ላይ ጣት ከመቀሰርና ከማግለል ይልቅ ጤና ሚኒስቴር ባወጣው መመሪያ መሰረት ቫይረሱን የመከላከል እርምጃዎችን መውሰድ ይኖርበታል። ኮሚቴው ወሳኝ የነፍስ አድን ስራዎችን በቂ መገልገያዎችና መሳሪያዎች ሳይኖራቸው በማከናወን ላይ የሚገኙትን የሕክምና ባለሙያዎች ያመሰግናል። ቫይረሱ የተገኘባቸው ሰዎች ቁጥር ከመጨመሩ ጋር ተያይዞ ኮሚቴው በትምህርት ላይ ያሉትን ጨምሮ ሁሉም የሕክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪውን ያቀርባል። የጭፈራ ቤቶችና የመጠጥ ቤቶች ቫይረሱን የመከላከልና ስርጭቱን የመግታት አካል ሆነው በጊዜያዊነት ስራቸውን ያቆማሉ። ክልሎች ከፌዴራል መንግስት ድጋፍ እየተደረገላቸው ዝግጁነታቸውን ብቁ ለማድረግ በመስራት ላይ ይገኛሉ። የኮቪድ-19 ብሔራዊ የሚኒስትሮች ኮሚቴ።